ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ በፈቃደኝነት ማለት ነው። ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁትኝ የሽሮ ወይንም ደግሞ የተጋቢኖ አሰራር ነው። በእኔ ሙያ ብዙ የተጋቢኖና የሽሮ አሰራሮች አሉ። ከዛ ውስጥ አንዱን ወይንም ደግሞ የራሴን አሰራር ይዤ መጥቻለሁኝ። የምጠቀማቸውን ግብአቶች አዘጋጅቻለሁ። ተከታተሉኝ እስከ መጨረሻው ድረስ። የተጠቀምኳቸው ግብአቶች ሽንኩርት፣ ቃሪያ፣ ቲማቲም፣ የሽሮ ዱቄት፣ ነጭ ሽንኩርት፣ ዘይት አድርጌ የተጠቀምኩትኝ። ቲማቲማችን ትንሽ አሁን ወቅቱም ስላልሆነ ይመስለኛል ነጣ ያለ ስለሆነ፣ ነጣ ያለ ማለት እንትን ነው የሆነ ጥሬ የሚባል ነገር አለ አይደለ? ልክ እንደዛ ስለሆነ በካሮት መፈቅፈቂያ ፈቅፍቄ አዘጋጅቼዋለሁኝ። ከትፎ መጨመር ይቻላል። አሁን እነዚህን ግብአቶች በመጠቀም ወደ አሰራሩ እንገባለን። ተከታተሉኝ። በጣም ጊዜ ቆጣቢ የሆነ አሰራር ነው። እንደምትወዱት አልጠራጠርም። ድስቴን አጥቤ አዘጋጅቻለሁ። እንደምትመለከቱት ከዚህ ላይ ሽንኩርቴን ጨምራለሁ። ሽንኩርቱን ውሃውን ምጥጥ እስከሚያደርገው ድረስ በደንብ ጥብስ አደርገዋለሁ። ውሃውን ምጥጥ ካደረገልኝ በኋላ ሽንኩርቴን ዘይት ጨምርበታለሁ። አሁን ወቅቱም የጾም ወቅት ስለሆነ ስለዚህ በእርግጥ ስደት ዓለም ላይ ያለን ልጆች እንደዚህ ሽሮ ላናገኝ እንችላለን። በሆነ አጋጣሚ ግን ሽሮ ካገኘን በዚህ መልኩ በቀላል ዘዴ ሰርተን መመገብ እንችላለን። ሽንኩርቴ እንደዚህ እንደምትመለከቱት ጥብስ እያደረኩት ነው። ለምን ሽንኩርታችን በደንብ እንትን ካላለ ካልተጠበሰ የነ መጨረሻ ላይ ስትበሉት ፍጥጥ የማለት ባህሪ አለውና እንደዛ እንዳይሆን ዘይት ጨምሬ ያለውኝ። ዘይቴ እንግዲህ በጣም ያልበዛ በጣምም ያላነሰ፣ ግን እኔ በባህሪ ምን አይነት ባህሪ ያለ መሰላችሁ? ሽሮ መጨረሻ ላይ ዘይቱ በላይ የሆነ ተክተክ ሲል ነው አይደለ? ሽሮ ዘይቱ በላይ የሚወጣው እና እኔም እንደዚህ አይነት ሽሮ ወዳለውኝ። ታዲያ ምን የፈለገ ነገር ዘይት ብትጨምሩበት ካልበሰለ ጋዙን ቅንስ አድርገን በደንብ ካልተንተከተከ ዘይቱ ስለበዛ በላይ ይወጣል ማለት አይደለም። ስለዚህ በደንብ መብሰል አለበት። እዚህ ጋር በደንብ እንትን ካልኩኝ በኋላ ሽንኩርቴንና ዘይቱን ካቁላላ በኋላ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨምሬበታለሁ። ፍረሹን ራሱ መጨመር ይቻላል። እንደዚህም ደግሞ አብሮ የተፈጨውን መጨመር ይቻላል ማለት ነው። በደንብ አድርጌ ጥብስ ካደረኩትኝ በኋላ ያዘጋጀሁትን ቲማቲም ነው የምጨምረው። በጣም ነው የሚጣፍጠው። መግቢያ ላይ እንደነገርኳችሁ ብዙ የሽሮ አሰራሮች አሉ። በተለምዶ የሚሆን አላቅም። ሽሮ እኮ በጣም ቀላል ነው። ሽሮ ደግሞ ሽሮ መስራት እንላለን፣ ግን ሽሮ ራሱ የሆነ ለማካበድ ሳይሆን ሙያ ይጠይቃል እና ካልበሰለ ወይንም ደግሞ በደንብ ካልተቁላላ ገና ለገና ሽሮ በጣም ቀላል አሰራር ስለሆነ ይጣፍጣል ማለት አይደለም። ቲማቲሜን ጨምሬ ያለውኝ በደንብ አድርጌ አቁላለዋለሁ ከሽንኩርቱ ጋራ ፍጥጥ እንዳይል በደንብ ካቁላላሁትኝ በኋላ ሽሮ ነው የምጨምረው። የኔ ሽሮዬ ምጥን ነው። ስለዚህ ምጥን ስለሆነ ምንም አይነት የቅመም አይነት ወይንም ደግሞ በርበሬ አልጨምርበትም ማለት ነው። በዚህ መልኩ እንግዲህ ሽንኩርቱ ቲማቲሙ እየበሰለ ነው። ሙትት ብሏል ሽንኩርቱም ቲማቲሙም።
አሁን ደግሞ ወቅቱም የጾም ወቅት ስለሆነ እንደዚህ በዚህ መልኩ ሰርተን መመገብ እንችላለን። እንጀራ እንኳን ከሌለ በኩቡዝ ማለት ነው። እንጀራ ቢኖር ይመረጣል። ግን እንጀራ ብዙውን ጊዜ ለመጋገርም ሆነ እንደዚህ ለመግዛት ብዙም ስለማይመች፣ አይ የኔ ነገር ሽሮ ፈሰሰብኝ፣ እዚህ ጋር ተዝረከረክሽ ትላላችሁ። ሽሮዬን እንደዚህ እየጨመርኩኝ ነው። እንደዚህ እየጨመርኩኝ በደንብ አድርጌ እንትን አማስለዋለሁ እንደ አይጓጉልብኝ ማለት ነው። እንዳይጓጉልብኝ በደንብ እንደዚህ እያደረኩኝ አንዴም ግልብጥ ማድረግ ወይንም ደግሞ አንዴ መጨመር እንችላለን። ግን እኔ በማንኪያ እየቀነስኩኝ ነው የጨመርኩትኝ። ያው በአንድ እጄ ስለሆነ ብዙም እንግዲህ ፍጥነት ላይኖረኝ ይችላል። ከለሩ ራሱ የሽሮ እንዴት እንደሚያምር ገና ሳትበሉት ያስጎመጃል። እንደዚህ ጥብስ እያደረኩት ነው። ሽታው ከሩቅ ነው የሚጣራው። ገና ሳትበሉት ነው የሚያጠግባችሁ። ከለሩ ትላላችሁ፣ ሽታው ትላላችሁ። በጣም ደስ የሚል ሽሮ ነው። እንደዚህ እንትን እያልኩት ነው። በጎን ያፈላሁት ውሃ አለ። እሱን ጠብ እያደረኩኝ በደንብ አድርጌ ቀላቅለዋለሁኝ። ለምን እንዳይጓጉል በደንብ እሽት ካደረኩትኝ በኋላ ያፈላሁትን ውሃ እጨምርበታለሁ። እንደዚህ ጠብ እያደረኩኝ እሽት አደርገዋለሁኝ። እንግዲህ ቪዲዮ ከረዘመባችሁ እጅግ በጣም ይቅርታ። ይኸው በዚህ መልኩ እሽት እያደረኩት ነው። በእኛ አካባቢ የሽሮ ምጣድ የሚባል አለ። ልክ እሱን እሱን መሰለኝ። ወይን እንደዚህ ጠብ እያደረኩኝ እሽት ካደረኩትኝ በኋላ ከውሃ ጨምርበታለሁ። በጣም ነው የሚጣፍጠው። ጋዜን ቅንስ አድርጌ እንደዚህ እያሸሁት ነው። በነገራችን ላይ እንደዚህ አይነት ድስት የሆነ ተሎ ብሎ የመቃጠል ባህሪ ስላለው ለዛም ነው እንግዲህ ተሎ ተሎ የማማስለው። ያው በደንብ እንትን ብየዋለሁኝ። ውሃ እንደዚህ ባንዴ ሳይሆን ጠብ እያደረኩኝ ነው እንትን የምለው። ጠብ እያደረኩኝ እሽት አደርገዋለሁ። ሽታው ከሩቅ ነው የሚጣራ። የሚገርማችሁ ነገር እኔ አነሳ አድርጌ ነው የሰራሁትኝ። እናንተ በርካታ አድርጋችሁ መስራት ትችላላችሁ። እኛ ለሶስት ሰው ነው የሰራሁትኝ ማለት ነው። እናንተ ደግሞ እንደዚህ በርከት ያላችሁ ጓደኛማቾች ከሆናችሁ በርከት አድርጋችሁ መስራት ትችላላችሁ። እኔ ለሶስት ሰው ነው የሰራሁትኝ። ውሃዬን እንደዚህ ጠብ እያደረኩኝ እሽት አድርጌዋለሁ።
በርበሬ መጨመር ትችላላችሁ። ማለት እንደዚህ በደንብ ቀላ እንዲል ከፈለጋችሁ በርበሬ ራሱ መጨመር ትችላላችሁ። አሁን ውሃ ጨምሬ ያለው ያፈላሁትን ውሃ ጨምሬበታለሁ። በጣምም ሲቀጠን በጣምም ደግሞ ሲወፍር አልወድም። ይሆናል አይደል? መካከለኛ፣ ቀጭን አልወድም። ስለዚህ መካከለኛ አድርጌ ጨምሬበታለሁ። ይሄ ደግሞ ተክተክ ካለ በኋላ እንደዚህ በደንብ ቀላቅዬ እከድነውና ከተንተከተከ በኋላ ደግሞ ተመልሼ እመጣለሁ። ይኸው በዚህ መልኩ እየተንተከተከ ነው። ግን ሽሮ ብዙውን ጊዜ ድስትና ምድጃ ያቆሻል። እንግዲህ ድስቴንም ምድጃዬንም አቆሽሾብኛል። ስለሚንተከተክ ይረጨዋል፣ ድስቱንም ሆነ ምድጃውን። Wow፣ ከለሩ ራሱ እንዴት ያምራል! በጣም ደስ የሚል color እና ደስ የሚል ጣዕም ያለው ሽሮ ነው። ገና ሳልበላው ታወቀኝ። አያችኋት? ክሽን ድብን ያለች ሽሮ። በዚህ መልኩ ሰርቼ አሁን ደግሞ ይህንን እንደዚህ ከበሰለ በኋላ ጋዜን አጠፋና ሳህን ላይ አደርገዋለሁ። እኔ ቃሪያ የጨመርኩት ካወጣው በኋላ ነው። እናንተ የሚያቃጥል ነገር የምትወዱ ከሆነ እምድጃው ላይ ጋዙን ሳታጠፉ መጨመር ትችላላችሁ። ይኸው በሳህን አድርጌው ይህንን ይመስላል። እኔ የቃሪያውን ካወጣው በኋላ ነው የጨመርኩትኝ። በጣም የሚጣፍጥ ጣት የሚያስቆረጥም አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ እንግዲህ መግቢያ ላይ እንደነገርኳችሁ like፣ share ማድረጋችሁን አትርሱ። በጣም ጊዜ ቆጣቢ የሆነ አሰራር ነው። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ ሰናይ ጊዜ ተመኘው። አመሰግናለሁ። Bye።